ኢትዮጵያን እያስተዳደረ ሁሉ የትግራይን ሕዝብ ራሱ ከሚመራው መንግስት ነፃ የሚያወጣ እስኪመስል የትግራይ ሕዝብ ነፃነት ግንባር ብሎ ለዘመናት የኖረው ህወሓት በመጨረሻም ወደ ለየለት የሽብር ድርጊት ወርዷል። ድርጅቱ በየዘመናቱ የትግራይን ሕዝብ ራሱ በፈጠረው ትርክት ጭቆና ውስጥ ከቶ ለነፃነት ታገል እያለ ሲማግደው ዛሬን ደርሷል። የድርጅቱ መሪዎች ግን ወጣቶችን እያስገደሉ እነርሱ በደስታ ይኖራሉ።
ከደርግ ጋር በነበረው ትግል ላይ ህወሓትን እዚህ ደረጃ ያደረሰው የትግራይ ህዝብ መስዋዕትነት ነው። አመራሮቹማ አሉ፣ ተንኮሉን የሚሰሩ ሰዎችማ አልሞቱም። በእነሱ መስዋዕትነት አይደለም፣ በህዝቡ መስዋዕትነት ነው። ከዛ መስዋዕትነት ህዝቡ ምንድን ነው ያገኘው? ምንድን ነው ያጣው? አሁንም በተሳሳተ መንገድ ቀስቅሶ ሲያበቃ ወጣቱን በፈጸመው ተግባር ምንድን ነው ያገኘው የትግራይ ህዝብ? ይኸው ይገምግመው እና አቋም ይውሰድ። መጠየቅ መቻል አለበት። የትግራይ ህዝብ ራሱንም መጠየቅ አለበት፣ ህወሓትንም መጠየቅ መቻል አለበት። ይሄንን በታሪክ የኖረበትን፣ በታሪክ መስዋዕትነት የከፈለበትን አገር ውስጥ ምንድን ነው ፍላጎቱ፣ ፍላጎቶቹን እንዴት ነው የሚያስፈጽመው የሚለውን በአግባቡ ህዝቡ ቁጭ ብሎ ማየት መቻል አለበት።
አሸባሪ ህወሓት ኢትዮጵያ ውስጥ ሊቀበለው የማይችለው አንድ እውነት እኩልነት ነው። ለህወሓት ሰዎች እኩልነት ማለት አንሶ መገኘት ነው። ለዚህም ነው የህወሓት ብቸኛ ፈላጭ ቆራጭነት ዘመን አብቅቶ ሁሉም ኢትዮጵያዊ አጋርና ዋና ሳይባል በእኩል በሀገር ጉዳይ ይወስን ሲባል ሊዋጥለት ያልቻለው። እኩልነትን መቀበል ያልመረጠው አሸባሪ ህወሓት ሰሜን ዕዝን አጥቅቶ ወደ ጦርነት ገባ። ያም አልበቃ ሲለው የአማራና የአፋር ክልሎችን ወረረ።
እኔ ያልመራኋት ኢትዮጵያ፣ የኔ የበላይነት ያልነገሰባት ኢትዮጵያ ልትኖር አትችልም በሚል በእብሪት ተነሳስቶ የኢትዮጵያን የመከላከያ ሰራዊት ሀብት፣ መሳሪያ፣ የሰው ኃይል ዘርፎና ገድሎ ወደ ወረራ የገባ አደገኛ ድርጅት። ይሄ ድርጅት ፍትህ የለችም። ይሄ ድርጅት አማራ ክልልን በመውረር፣ የአማራ ክልልን ሕዝብ በመግደል፣ አማራ ክልል የሚገኘውን መሰረተ ልማት በማውደም፣ አማራ ክልል ያለውን ነዋሪዎች ሀብትና ንብረት በማውደም ትግራይ የሚያተርፈው ነገር የለም። ከአፋር ክልልም በተመሳሳይ። ስለዚህ ፍትህ በጁንታው እጅ የለችም። እውነት በጁንታው እጅ የለችም። ስለዚህ ኢትዮጵያውያን ሲዋጉ ምክንያት አላቸው፣ እውነት አላቸው፣ ፍትህ አላቸው። ስለዚህ ይሄን በጥልቀት መመርመር አለበት የትግራይ ህዝብ።
በአማራና በአፋር ክልሎች ወረራ ፈጽሞ ንጹሐንን ገድሎ ንብረትን አውድሞና በቀላሉ የማይሽር ጠባሳን አሳርፎ በተባበረ የኢትዮጵያውያን ክንድ ተመቶ የወጣው ህወሓት የጥፋት ጉዞውን የሚያደርገው በትግራይ ልጆች ህይወት ነው።
ከዓመት በላይ ተዋግቶ የትግራይን ህዝብ ለከፍተኛ አደጋ አድርሶ በጎረቤት አካባቢ አብሮት የሚኖሩትን ማህበረሰብ ገሎ፣ ዘርፎ፣ አፈናቅሎ እና ኢሰብአዊ ወንጀል ፈጽሞ ካየው በኋላ የትግራይ ህዝብ ምንድነው ያተረፈው? በዚህ ሁኔታ ነገም ቢሆን የትግራይ ህዝብ ሊያተርፍ የሚችለው ነገር የለም ብዬ አምናለሁ። በመሆኑም ጥያቄ ማንሳት አለበት። ጥያቄው ይሄ ወንጀለኛ ቡድን የኢትዮጵያውያን ብቻ ሳይሆን የራሱን ህዝብ ምህረት የሌለው በአሰቃቂ ህይወት እንዲኖሩ የሚያደርግ ወንጀለኛ ቡድን ነው። ከሱ መነጠል አለበት። እሱን መቃወም አለበት። ለሱ ልጆቹን ሌላውን ህዝብ እንዲያጠቁ እንዲዘርፉ መላክ የለበትም፣ መስጠት የለበትም።
የትግራይ ህዝብ ከዚህ አሸባሪው ቡድን ራሱን ነፃ ማውጣት አለበት። TPLF በጣም ያረጀ ሀሳብ ያለውና ዘመኑን የማይመጥን ሀሳብ ያለው ድርጅት ስለሆነ ዛሬ ላይ የ TPLF ህልውና ከጠፋ የትግራይ ህልውና እንደሚጠፋ ይሰብካል። እሱ ብቻ አይደለም። በኢትዮጵያውያን ክንድ አይቀጡ ቅጣት ተቀጥቶ ከሁለቱም ክልሎች ከወጣ በኋላ ለታክቲክ ወጣው ብሎ ሌላ ክተት እያወጀ ነው ያለው። የትግራይ ህዝብ ከዚህ አሸባሪ ቡድን ራሱን ነፃ ማውጣት አለበት።
አሸባሪ ህወሓት ለሚፈጽማቸው ወንጀሎቹ ህዝብን ከጎኑ ማሰለፊያ የሐሰት ትርክቶችን ፈጥሮ በየዘመኑ ህዝብን ከህዝብ ሲያጋጭ ኖሯል። በእያንዳንዱ እልቂት ቡድኑ ለሰው ልጅ ህይወት ፈጽሞ ግድ እንደሌለው አሳይቷል። ለሱ ዋነኛ ግቡ ጥቅሙን ማስጠበቅ ብቻ ነው።
የኢትዮጵያ ወንድም ህዝቦች የትግራይ ህዝብ ጠላት አይደሉም፣ አልነበሩምም፣ አሁንም አይደሉም፣ ወደፊትም አይሆኑም። ጠላት አለብህ እያለ እያስፈራራ በፍርሃት ቆፈን ውስጥ ገዝቶት ሊኖር ነው የሚፈልገው ይሄ አጥፊ ቡድን።
ይሄ መሰሪ ቡድን፣ ይሄ መዥገር የሆነ ኃይል፣ ይሄንን መረዳት አለበት የትግራይ ህዝብ።
ለወንጀለኛ በፍጹም ተባባሪ መሆን የለባቸው። ጎረቤቱን ለሚያጠቃ በፍጹም ተባባሪ መሆን የለባቸው። የጎረቤቱን ሀብትና ንብረት ለሚዘርፍ በፍጹም ተባባሪ መሆን የለባቸው። የጎረቤቱን ሴት እናት የሚደፍር ወንጀለኛ ቡድን ተባባሪ መሆን የለባቸው። ስለዚህ ፍትህ በወንጀለኛው ቡድን ላይ ስለሌለች፣ እውነት በወንጀለኛው ቡድን ላይ ስለሌለች የትግራይ ህዝብ ከእናንተ ጋር ፍትህ የለም፣ ከእናንተ ጋር እውነት የለም፣ ስለዚህ ማቆም አለባችሁ ብሎ ሊቃወማቸው ይገባል።
ህወሓት የህልውናው መሰረት በህዝቦች መካከል የሚፈጥረው ቅራኔ እንደሆነ ደጋግሞ አሳይቷል። ህዝብ ከፖለቲካ አስተሳሰብ በላይ ነውና ከህወሓት የግጭት አዙሪት ለመውጣት የትግራይ ህዝብ ለሰላሙ ብሎ ከሌሎች የኢትዮጵያ ህዝቦች ጋር ቡድኑን መታገል አለበት ተብሏል።
ትግራይ ህዝብ ከ TPLF በፊት ነበረ፣ አሁንም አለ፣ ወደፊትም ይኖራል። የትግራይ ህይወት ሙሉ በሙሉ ከ TPLF ህይወት ጋር፣ ከ TPLF life span ጋር አንድና ያው ተደርጎ የሚያስተምረው ሐሰት እንደሆነ ወስዶ ሀገር ለመገንባት በአዲስ መልክ ኢትዮጵያውያን ጋር በጋራ ሆኖ እንደ ሁሉም ጊዜ መስራት አለበት።